ከክተት እስከ ድል አጥቢያ። ጣሊያኖች ከዚያ በፊት የኢትዮጵያን ግዛት ሲወሩ የገጠማቸው ተቃውሞ እምብዛም ስለነበር እጅጉን ተበረታተዋል። በቀላሉ ኢትዮጵያን መቆጣጠር እንደሚችሉም አምነዋል። የጣሊያን ጦር መሪ የነበረው ጀነራል ባራቲዮሪም ከፍ ያለ ክብርና ዝናን እያገኘ ሄዷል። ባራቲዮሪ ባገኘው ጊዜያዊ ድል የሰከረው የፍራንቼስኮ ክሪስፒ አስተዳደር ባራቲዮሪን ወደ ሮም ጋበዘው። ማዕረጉም ከሜጀር ጀነራልነት ወደ ሌተናንት ጀነራልነት ከፍ አለ። ከእርግጠኝነቱ ብዛት የተነሳ ሚኒሊክን በቀፎ ውስጥ አስሬ ወደ ሮማ አመጣዋለሁ በማለት ፎከረ። ሚኒሊክም የረሃቡን ማለፍ፣ የሀገረ መንግሥቱን መርጋት፣ የሕዝቡን በአንድ ልብ ማበርና መተባበር፣ የትጥቅና ስንቃቸውን መደርጀት ከተመለከቱ በኋላ ይህንን አዋጅ አወጁ።
እግዚአብሔር በቸርነቱ ጠላት አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። ተንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደሞ እግዚአብሔር አሳፍሮኝ አያውቅም። ተንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። ለአገሬ ሰው ታሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየመኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አግኝህ።
የንጉሠ ነገሥቱን ጥሪ የሰሙት ኢትዮጵያውያንና ኢትዮጵያውያት ሁሉ በወኔና በቁጣ ተነሱ። የሸዋ ሰው እንደታዘዘው ወረኢሉ ላይ ተሰባሰበ። የነ ራስ መኮንን፣ ፊታውራሪ ገበየሁ፣ ራስ ወሌ፣ ራስ ሚካኤል፣ ፊታውራሪ ተክሌና ሌሎችም ወደፊት ቀደሙ። አምባላጌ ላይም ከጣሊያን ሰራዊት ጋር ተፋጠጡ። በእኛው አቆጣጠር ህዳር 28 1888፣ እንደ አውሮፓውያኑ አቆጣጠር ደግሞ December 5 1895 ውጊያው ተካሄደ። የራስ አሉላና የራስ መንገሻ ጦርም ቀደም ሲል ከተጠቀሱት መኳንንት ጋር ሆኖ በጀግንነት ተዋጋ። የኢጣሊያ ጦር የሚመራው በማጆር ቶዞሊ ነበር። ባሻያው አሉምና የኢትዮጵያ የስለላ ታሪክ የሚሰኘው መጽሐፍ በአምባላጌ ጦርነት የራስ አሉላን ታላቅ ሚና አስመልክቶ የሚከተለውን አስፍሯል።
ጎበዝ ማለዳ ቀረ በድንገት፣ ጎበዝ ማለዳ ወጣ በድንገት፣ ወንድ ወንድ ወንድም እህቱን ወንድም እህቱን ሳይሰናበት።
በማጆር ቶዞሊ የሚመራው የኢጣሊያ ጦር በራስ መኮንን፣ በፊታውራሪ ገበየው፣ በራስ መንገሻና በራስ አሉላ ከሚመራው የኢትዮጵያ ሰራዊት ጋር ህዳር 28 ቀን 1888 ዓ.ም በአምባላጄ ከባድ ውጊያ አካሄደ። አሉላ አባ ነጋ የጠላት ጦር እንቅስቃሴን እያጠኑ ውጊያውን ራሳቸው መምራት ከጀመሩ 12 ሰዓታት ሆነዋል። አንድ ጊዜ በበቅሎ አንድ ጊዜ በእግራቸው እየሆኑ 6 ዓመት ተኩል የጠበቁትን ጠላታቸውን በተለመደው የጦር ዘዴያቸው አሳደዱት። በዚህም የአምባላጄ ጦርነት በኢትዮጵያ ድል አድራጊነት ተፈጸመም። የኢጣሊያ ጦር አዛዥ የነበረው ማጆር ቶዞሊን ጨምሮ ከ276 እስከ 300 የሚደርሱ የኢጣሊያ ወታደሮች በውጊያው አለቁ።
ጎበዝ ማለዳ ቀረ በድንገት፣ ጎበዝ ማለዳ ወጣ በድንገት፣ ወንድ ወንድ ወንድም እህቱን ሳይሰናበት
የጣሊያን ጦር መሪው ተገድሎ ከፍተኛ ኪሳራ ደርሶበት ወደ ኋላ ሸሸ።
ኧረ ተው ዳለች ችላው ምንድነው? ጦር ቢወረወር ለእኔም ላንተም ነው፣ ለእኔም ላንተም ነው። ኧረ በለው።
የመቀሌው ጦርነት። ጳውሎስ ኞኞ አጤ ምኒልክ በሚሰኝ መጽሐፉ ላይ በምሽጎቹ ዙሪያ ጣሊያን ተደራራቢ አጥር መስራቱንና ይህም ለተወሰነ ጊዜ እንደረዳው ገልጾ ጽፏል። ተክለ ሐዋርያትም ያዩ የሰሙትን እንዲህ ባለ መልኩ አስፍረውልናል።
መቀሌ። ወዲያው ወደ መቀሌ ተጓዝን። ደጃዝማች ተስፋዬ አንጣሎ መጡና ከራስ ጋር ተገናኙ። መቀሌን ወደ ግራችን ትተነው የአዲግራትን መንገድ ይዘን ተጓዝን። በኋላ እንደገና ተመልሰን ወደ መቀሌ ሄድን። በመቀሌ ጣሊያኖች ገብተውበታል። ማጆር ጋሊያኑ አንድ ባታሊዮን ባሽቡዙ ካስገብቶ አስመሽጎበታል። እኛ የመጣን ጊዜ የምሽጉ ሥራ ገና መጀመሩ ነበር። እንደ መጣን ቶሎ ወግተነው ቢሆን እንደ አምባላጌ በአንድ አፍታ ይሰበር ነበር። ራስ ግን ከፈረንጆቹ ጋር መራቀቅ ያበዛሉ። ወደ አውሮፓ ሄደው ስልጣኔያቸውን ስላዩ ነው። ፊልተር የሚባል ጣሊያን እንደ ነጋዴ ሆኖ በሐረር ሲኖር ከራስ ጋር ተወዳጅቶ ነበር። ጣሊያኖች ከሐረር አስመጥተው መልእክተኛ አድርገውት ከራስ ለመገናኘት ፈቃድ ጠየቀ። ተፈቀደለትና ሰፈራችን መጣ። ተነጋገረ፣ ሁሉንም መረመረ፣ ሰለለ። ፊልተር ለጊዜ መጎተቻ ያህል ላስታርቃችሁ እያለ ሲመላለስ በመካከሉ ማጆር ጋሊያኖ በመቀሌ ዙሪያ ግንቡን አስገንብቶ ጨረሰና ምሽጉን አሳመረ። በምሽጉ ውስጥ ኩሬ አስቆፍሮ ውሃ አጠራቀመ። እንደዚህ አድርጎ ተሰናድቶ ረዳት ከአጋሜ እስኪመጣለት ይጠብቃል። እኛም ከመቀሌ አጠገብ ከሜዳው ላይ ሰፈርን። ምሽጉን እያስተዋልን ጊዜ እያባከንን ስንቃችንን እንጨርሳለን። ብዙ ጊዜ እንደዚህ ካባከንም በኋላ ጃንሆይ መጡ። ሰራዊታቸው ብዙ ነው። ወደ መቀሌ በጣም ሳይጠጉ ከተረተሩ ላይ ሰፈሩ። ንጉሥ ተክለ ሃይማኖት፣ ሌሎችም ትላልቆች ባለ ሰራዊቶች ከጃንሆይ ጋር መጡ። እቴጌ ጣይቱም የጦር ሰራዊታቸውን አስከትለው መጥተዋል። ማጆር ጋሊያኖ መቀሌ ላይ ምሽጉን እስኪያደላድል ዝም ብለን እያስተዋልን ጊዜ በማባከናችን ነቀፌታ ተደረገብን። ይልቁንም እቴጌ ጣይቱ ራስን አይወዷቸውም ነበርና ለሐሜታ የተመቸ ሰበብ አገኙ። ጣሊያን ግንቡን ገንብቶ እስኪጨርስ ዝም ብሎ እያስተዋለ ቆይቶ እንግዲህ እስቲ ያስወጣው ይሞክረው እያሉ በነገር ይወጓቸው ጀመር። ጃንሆይ ግን ራስን በጣም ይወዷቸዋል፣ ያምኗቸዋል። ስህተት መደረጉን ቢረዱትም እንኳ አልተቀየሙባቸውም። የመቀሌን ግንብ በመድፍና አፍርሰው ተብሎ ተመከረና በጅሮንድ ባልቻ መድፍ ጠመዱና ተኮሱበት። በምሽጉ ውስጥ የነበሩ የጣሊያን መድፈኞች በበጅሮንድ ባልቻ ላይ ተኮሱባቸው። የመጀመሪያው አረር አልፏቸው ወደቀ። ታዲያ በጣሊያኖች ተሳቀባቸው። የሁለተኛው አረር ሳይደርስባቸው እግርጌ ቀረ። በጣሊያኖች የበለጠውን ተሳቀባቸው። የሦስተኛው አረር በበጅሮንድ ባልቻን መድፍ አቧራ ቃሙ። ወዲያው ሻርፐኔል ተተኮሰ። ማለት አረሩ መሬት ላይ ሳይወድቅ በአየሩ ውስጥ ፈነዳ። አረሮቹም በየትም እየተበታተኑ በበጅሮንድ ዙሪያ ሜዳውን አለበሱት። ስለዚህ መድፋቸውን አስነስተው መወገድ ግዴታ ሆነባቸው። የመድፈኝነት ትምህርት ከተሰጠ በኋላ የጣሊያኖች አተኳኮስ ትክክለኛ የነበረ መሆኑን ለመረዳት ተቻለኝ። ምንጊዜም መድፍ የሚተኮሰው በትምህርት የሚሰጠውን አገባብ እየተከተሉ ነው እንጂ እንዲያው በገዛ ፈቃድ አይደለም። ከማነጣጠሪያው ላይ የሜትር ቁጥር ለየገዝሙ ተለይቶ ተጽፎ ይገኛል። መድፈኛው ከማነጣጠሩ በፊት የኢላማውን ርቀት ባይኑ ይገምተዋል። አገማመቱንም ስራዬ ብሎ ለምዶታል። ለምሳሌ የኢላማው ርቀት 4000 ሜትር ተገምቶ እንደሆነ ማነጣጠሪያውን ለ4500 ሜትር ያገባዋል። አረሩ ራስጌ እንዲወድቅ ማለት ነው። ሁለተኛ ማነጣጠሪያውን 3500 ሜትሮች ያገባዋል። አረሩ ግርጌው እንዲወድቅ። ታዲያ ኢላማው ያለበት ስፍራ አይኖቹ ባረፈበት መካከል ሆኖ ወደ የትኛውም እንደሚቀርብ በግምት ይታወቃል። ወደ መጀመሪያው አረር የሚያቀርብ እንደሆነ ከ4000 መብለጡ ከ4500 ግን ማነሱ ነውና ማነጣጠሪያውን በ4300 ወይም በ4200 ሜትር አግብቶ አነጣጥሮ ይተኮሳል። ወደ ሁለተኛው አረር የሚቀርብ የሆነ እንደሆነ ከ4000 ሜትር ማነሱ ከ3500 ግን መብለጡ ነውና ማነጣጠሪያውን በ3800 ወይም በ3700 ሜትር አግብቶ አነጣጥሮ ይተኮሳል።
ሦስተኛው አረር የሳተበት እንደሆነ በዚሁ አይነት እየገመተና እያሰላ እያፈገፈገ አራተኛ ይተኩሳል። ከሦስተኛው አረር በኋላ የሚተኩሰው በሻርፐኔል ነው ወይም በባታሪ ነው፣ ማለት በብዙዎቹ መድፍ በአንድ ጊዜ። ስለዚህ ኢላማው መምታቱ አይቀርም። መድፉ የሚተኮሰው ለአንድ ሰው መግደያ አይደለም፣ ለብዙዎች ወይም ለምሽግ ወይም ለግንብ ማፍረሻ ነው። ስለዚህ በኢጣሊያኖች መቀሌ ላይ የተሳቀባቸው በከንቱ ነው።